ሁለት ፌስታል ምግብ ገዝቼ 7000 ብር ልክፈል። በጣም ከምወዳቸው ጊዜያቶች አንዱ ካሜራዬ ከእጄ ላይ ወድቆብኝ gimbal ኡም ቢያለኝና ይሄ ከዚህ በፊት እንደነገርኳችሁ ማለት አልጌ ነው። ተገኝቷል ተገኝቷል። በቃ ይቺን እንደዚሁ እናርጋት። What up, my people? እንዴት ናችሁ? እንዴት ናችሁ? ዛሬ በሚገርም energy ነው የመጣነው። በሚገርም በቃ አይታችሁ በማታውቁት energy፣ በተለመደ energy ያችን የመጣነው። ሰሞኑን ያው ደከመኝ ምናምን እያልኳችሁ ነበር። እውነቴን ነው፣ ግን ስለ ደከመኝ ነው እንደዛ ስላችሁ ነበር። እና class ኣችን ያው ያለቁ class ኦች አሉ፣ እንደነገርኳችሁ የ3 ወር ኮርስ ነው። ያው ሲደክመኝ የነበረው ሌሊት እየተነሳው ስለማስተምር ምናምን ነው። Anyways, that's fine, just don't mind። ባለፈው ቪዲዮ ስለነገርኳችሁ ዛሬ በአዲስ energy ወደ ጂም ልንሄድ ነው። ጂም ከሄድኩኝ ትንሽ ቆይቼ ነበረ። Almost ወደ 3 ሳምንት 2 ሳምንት አካባቢ 'cause አልተመቻቸልኝም ነበረ። በቃ ጠዋት ምንም አልቻልኩም። እንኳን ጂም የምሄድበት energy የምራመድበትም የለኝም ነበር። ዛሬ ግን አለኝ። በቃ እንዴ ዛሬ ሄዳለሁ። ከዛ ወደ አዲስ routine ኣችን በቀላሉ እየገባን ነው ማለት ነው እንደነገርኳችሁ። So አሁን እንግዲህ ሞተራችንን ይዘን ወደ ጂም እንሄዳለን። አንድ የጂም ጀለስ አለ፣ እሱንም እስቲ ካገኘሁት አስገባላችኋለሁ። ቀጥታ ጂም ሄጄ መታ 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 አድርገን እንመለሳለን። ከዛ የዛሬ ውሏችንን እንውላለን ማለት ነው። እናንተ የትም እንዳትሄዱ። So guys፣ አሁን ጂም ነው ያለሁትኝ። የጂም ጀለሴም መጥቷል። Maybe እስቲ ትንሽ ይሰራራና አገኛቸዋለሁ። የትም እንዳትሄዱ። So guys፣ አሁን ከጂም ተመልሻለሁኝ። Even sweat እያረኩኝ ነው፣ በጣም እያላበኝ ነው። እና አሁን ቶሎ ሻወር ወስጄ ልጄን ትምህርት ቤት አድርሼ ከዛ በኋላ ወደ ስራ ነው የምንሄደው። የጂም ቪዲዮ ብዙ ያልቀረጽኩላችሁን ምክንያቱም በኋላ ነግራችኋለሁ። አሁን ቀጥታ ወደ ሻወር ገብቼ ከዛ በኋላ ውጭ ያገኛችኋለሁ በኋላ ልጄን ካደረስኩ ምናምን በኋላ። So guys፣ አሁን የልጄን ቦርሳ ይዤ ልጄን ወደ ትምህርት ቤት ላደርሳት እየሄድን ነው። ሻወራችንን ወስደን ምናምን ማለት ነው። So by the way guys፣ በጣም ከምወዳቸው ጊዜያቶች አንዱ like ጠዋት ልጄን ትምህርት ቤት የማደርስበት ነው። በተለይ ሰሞኑን እያደረስኳት አልነበረም እናንተም vlog ከጀመረ በኋላ፣ ምክንያቱም ወደ ኦሳካም ኪዮቶም ሄጄ ነበረ። ከዛ ደግሞ ሚስቴም ስራ እረፍት ስለነበረ በዛ በዛ ምክንያት ነገሮችን አላደረግኩኝም። ግን ዛሬ ደግሞ ያው ድጋሚ ወደ ትምህርት ቤት ላደርሳት እየሄድኩኝ ነው። በ train ነው በዛ ወደ ስራ የምሄደው እና በጣም ነው የምወደው እሷን ትምህርት ቤት የማደርስበትን ጊዜ፣ ምክንያቱም like እኔም እንደ አባት feel የማደርገው እሷም እንደ ልጅ feel የምታደርገው ምናምን ነገር ይቺ time ነች እና ደስ ይላል በጣም ይሆናላ። በዚህ እድሜያችሁ ደግሞ ልጅ ይዛችሁ ምናምን ወደ ትምህርት ቤት ይዛችሁ ስትሄዱ የሆነ በቃ ብቻ ያው ሲለዩአችሁ ይደብራል እንጂ ስትሄዱ በጣም ደስ ይላል። ቻትላችሁ ሂጂ እስቲ ሂጂ ሩጭላችሁ ማያ ዳን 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 ነይ ነይ። ካሜራ አዲስ ሆኖባት ነው መሰለኝ ዛሬ ፈዛለች ልጄ። ነሽ ይቻትላችሁ ብቻ ይኸው አሁን መሮጥ ጀመረች። ሂጂ። ደን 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 ደን። እና guys፣ በዚህ እድሜያችሁ ውለዱ። እውነት በጣም ነው ደስ የሚለው። እኔ በቃ ነግሬያችኋለሁ። በኋላ አልነገርከንም ምናምን እንዳትል እንዳይቆጫችሁ። So እስቲ እሷን ላድረሳትና ደግሞ እኔ በዛው በ train ወደ ስራ ነው የምሄደው። ስሄድ አገኛችኋለሁ ወይ ስራ ቦታ ደርሼ አገኛችኋለሁ። ቁርስም እንበላለን። አልበላውኝም። Just ከ gym straight ወጥቼ እሷን ይዤ ነው ወደዚህ የመጣሁት። አያምርም ይሄ Hilux guys? ነጭ Hilux በስመ አብ ሲያምር። ኢትዮጵያ by the way ብዙ Hilux አለ። ብዙ Hilux አይቻለሁ የመጣው ሰዓት እና ወሬ አላብዛባችሁ። See you there guys። ለጥቂት ለጥቂት ነው የተረፍኩት ማለት ካሜራዬ ከእጄ ላይ ወድቆብኝ gimbal ኡም ቢያለኝና train ውስጥ ስገባ ምናምን በቃ ምንም ላሳያችሁ አልቻልኩም። Even ልጄን ከትምህርት ቤት አስገብቼ መንገድ ላይ ራሱ ልቀርጽላችሁ ነበረ፣ አልቻልኩም። በስልኬ ደግሞ እንዳልቀርጽላችሁ ድምጽ mic አልያዝኩም የምትሰካዋንና ድምጽ ይበላሽባችኋል ብዬ አልቀረጽኩም። እና አሁን ዞሮ ዞሮ ስራ ቦታ የሚቀርበኝ ቦታ convenience store ነው ያለሁት ቡናና ቁርስ ለመግዛት ማለት ነው። So ዛሬ እስቲ እንደዚህ አይነት Fruit ነገሮችና የሆነ ወይ ሳንድዊች ነገር ወይ ደግሞ ኦኒጊሪ እንደባለፈውና እንቁላል ነው ለመብላት ያሰብኩት። 'Cause እንደነገርኳችሁ አሁን ጂም በቃ እንዴ የ gym mate ኤንማ ተውኝ ያሳያችኋለሁ። በጣም ደስ የሚል ልጅ ነው። እሱም አብረን በጣም push ለማድረግ እያሰብን ነው። እስቲ በደንብ አሳያችኋለሁ። ለማንኛውም አሁን just ገዛዝቼ ቡናዬን ይዤ ምናምን ወደ ውስጥ እንገባለን ማለት ነው ቢሮ። So ቡናችንን እዚህ ጋር እየቀዳን ነው። እዚህ ጋር እንቁላል አዝዣ፣ I mean ገዝቻለሁ። ከዛ ይችኛው fruit ና ኦኒጊሪ ማለት ነው ቁርሳችን ዛሬ። It's just በጣምም ካሎሪኑ ያልበዛ muscle maintain የሆነ ቁርስ ነው። Yeah guys, so አሁን ምግባችን ምናምን ይዘናል። ቡናዬንም ያልኳችሁንም ገዝቼ ወደ office እየገባ ነው። Office ቁርሴን በልቼ ያው ስራ ሰርቼ ከዚህ በኋላ ምሳ ስወጣ ነው የምንገናኘው። Yeah, በኋላ እንገናኛለን። እስከዛው ድረስ like፣ share፣ subscribe ማድረግ እንዳትረሱ። Let's go። Actually guys, office ስገባ ማንም የለም ማለት ነው እና ለምን አላወራችሁም ብዬ ወሰንኩኝ። ቁርሴን እየበላው ለምን አላወራችሁም? ይሄ ነገር ማለት ከዚህ በፊት ነግሬያችሁ አውቃለሁኝ፣ ግን ቆይ የቱ ጋር ላድርጋችሁ? ቆይ ላስተካክላችሁ። አሁን አሪፍ ሆናችሁ። So ይሄ ከዚህ በፊት እንደነገርኳችሁ ማለት አልጌ ነው። አልጌ ማለት ይሄ ውሃ ላይ የሚወጣው ማለት እሱ ነው። እንደዚህ ሩዝ ላይ ጠቅልለው የሚያመጡት እና ይጣፍጣል። ከጣፈጠ ምን ትፈልጋላችሁ? እና ብዙ ሰው አይበላም። አሁን እኔ ሄቪ ትናንትና ያገኛችሁት ይህንን ልጦ ነው የሚበላው አንስቶ ከላዩ ላይ ማለት ግን እንዲበላ ነው የተሰራው። ስለዚህ መበላት አለበት ትላለህ። እና ያላችሁን comment እስኪ ከስር አስቀምጡልኝ። እናንተ ትበላላችሁ ወይስ አትበሉም? Actually ጣዕሙን ማለት ለመቅመስ ፈቃደኛ ናችሁ? እሱም ከስር comment ላይ አስቀምጡልኝ። It's like ብዙ ሰዎች seaweed ም ይሉታል። ያው ተቀራራቢ ነው seaweed ም algae ም፣ ያው ጤነኛ መሆኑ ብቻ ነው ልዩነቱ እና ይመረታል እዚህ። So guys, ከዚህ በኋላ መጀመሪያ የ class የማውጣቸው ፕሮግራሞች አሉ። እነሱን አውጥቼ ነው ሁሌ እንደማደርገው እዚህ አንዳንድ የራሴን ስራዎች ሰርቼ ነው ከዛ ወደ ቢሮ ስራ የምገባው። ገና 40 ደቂቃ ስላለኝ እነሱን ነገሮች ሰራርቼ የጂም የማስተካክለው ፕሮግራም አለ። 'Cause ሰሞኑን የመሄድ ሀሳብ ስላለኝ እሱን ማስተካክዬ ከዛ በሰፊው በኋላ ስወጣ ደግሞ በ train ስለሆነ የምመለሰው የሆነ ነገር መንገድ ላይ review እናደርጋለን። አገኛችኋለሁ። እስከዛ ድረስ የትም እንዳትሄዱ። ምሳ ወጥተናል guys። አሁን ምሳዬን እያሞኩኝ ነው። ዛሬ ይዤ ነው የመጣሁት። እንደተለመደው ያው እንደነገርኳችሁ ጂም ምናምን ስሰራ ከቤት ይዤ እመጣለሁኝ። በስነ ስርዓት ምግቤን ምናምን አስተካክላለሁ እና አሁን guys በጣም ወፍሬያለሁ ቪዲዮ ላይ ምናምን እንዳያችሁ ቦርጭ ምናምን አምጥቻለሁ። So አሁን 82 or 81 ኪሎ ነኝ። እቅዴ ደግሞ 75 or 76 መሆን ነው እና የምላችሁ ከ muscle ጋር ማለት ነው። Like body fat ኤን አጥፍቼ ከ muscle ጋር እና ዛሬ ያው ጂም መሄድ ጀምሬያለሁኝ። እሱን ለብቻው እስቲ የሆነ progress ቪዲዮ ሰራላችኋለሁ ብያለሁ። ከተሳካልኝ እስቲ I'll try፣ ከተሳካ ነው እና በስነ ስርዓት track ምናምን እያረኩኝ ለመስራት ነው ያሰብኩት። ጠይቁኝ፣ ድንገት ዝም ካልኳችሁ አንተ ጂምን ተውከው እንዴ ምናምን ብላችሁ comment አድርጉልኝ። እና አሁን ይሄው ምግባችን think ይበቃዋል። ከዚህ በላይ መሞቅ የለበትም። Yeah, so ይቺን ይዘን ወደ መመገቢያ ቦታችን እንሄዳለን። የሚያምር view እያያችሁ እዚህ ጋር ሆነን እንበላለን ማለት ነው። So yeah guys, ቦታው ያምራል። ወደ ውጭ የሚታየው እይታ ቁጭ ብላችሁ እዚህ ጋርም ለመብላት ምናምን ደስ ይላል። እና ምግቤን ልብላና ምናምን ከስራ ስወጣ ደግሞ እንገናኛለን። እስከዛው ድረስ ከስር comment መጻፋችሁን ምናምን ነገር አትርሱ። View ዋችን ተመቷል። Energy ን እያጠፋው ነው በጣም እውነት። ምንም 100 ሰው 150 ሰው ነው ቪዲዮውን እያዩ ያለው እና actually እሱ ራሱ ትልቅ ነገር ነው። ግን more ደግሞ እንደ መስራታችን መታየት አለበት አትሉም guys? በቃ ይቺን አጫውታታለሁ። በኋላ እንገናኛለን።
የትም እንዳትሄዱ። አሁን guys ከስራ ወጥተናል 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 ይላል። በ energy ነው guys። አሁን ከስራ ወጥቻለሁኝ። Almost ወደ ቤት እየሄድኩኝ ነው። ተለመደችዋ ቦታ basketball እየተጫወቱ ነው እና ቀጥታ አሁን ወደ ቤት ነው የሚሄደው። ከዛ አንዳንድ የሚስተካከሉ የ class ፕሮግራሞች አሉ። አሁንም አላለቁም። ዛሬ ግን ያው ማስተምረው class የለኝም። ደስ የሚለው ነገር ነገ ነው ያለኝ። ዛሬ ግን አስተካክዬ ምናምን ነገር ከዛ የፖድካስታችንንም ደግሞ እንትኑ ምንድነው ስሙ ይሄ LED light ኡ guys በቃ አዛለው ብዬ ረሳሁት እና ደግሞ በዛ ላይ ብዙ ቦታ ፈልጌ አጣ። እውነት ለመናገር በጣም ብዙ ቦታ ለመግዛት ሄጄ ነበረ እና እነዛ ሁሉ ቦታዎች ላይ ስላጣሁትኝ ያለኝ አማራጭ የመጨረሻው አማዞን ላይ ማዘዝ ነው። አማዞን ላይም ደግሞ ልዘዝ አልኩኝና አንዳንዴ ነው አማዞን ላይ አዛችሁ የሚመጣው እቃ የሆነ የተመታ እቃ ሊመጣ ይችላል ማለት። ስለዛ ልግዛው አልግዛው ገና እየተወዛገብኩኝ ነው። ግን ዛሬ ከወሰንኩኝ ዛሬ በቃ አዝዤ እንትን ላለሁኝ እወስንና አዛለሁ ማለት። So ባጭሩ እስቲ ቤት ልሂድና ወይ ቤት እንገናኛለን ወይ ደግሞ መንገድ ላይ የሆነ የማሳያችሁ ነገር ካለ አሳያችኋለሁ። ከዚህ የትም እንዳትሄድ። ያችሁ እዚህ ጋር ኳስ እየሰለጠኑ እንዲህ አሰራ ነበር በፊት ቪዲዮ ላይ እንደምታውቁት። የፈረንጅ ልጅ አታዩም? ገና በዚህ እድሜያቸው አሰልጣኝ ተቀጥሮላቸው ይሰለጥናሉ። በኮን ምናምን አሰልጣኝ ሰዓት ይዞላቸው ምናምን dribble እያደረጉ ማለት። እኛ ኮብል ላይ ምናምን ነው ኮሮኮንች ኮብል አስፋልት ላይ ተጫውተን ያደግነው። ልዩነታችን ይህን ያክል ነው። Alright guys፣ ሰፈር ደርሻለሁኝ አሁን። So መጀመሪያ እስቲ አሁን ሱፐር ማርኬት ገብቼ ለዛሬና ለነገ የሚሆነኝን ነገር ገዝቼ ለመሄድ አስቤያለሁ ወደ ቤት። እና I hope እናንተም የጃፓን ትልቅ ሱፐር ማርኬት ምን ይመስላል የሚለውን በዛው ታያላችሁ። በእርግጥ ሌላ ጊዜ ሙሉ vlog ሰራላችኋለሁ ውስጥ ላይ በደንብ የሚያሳይ። ለዛሬ ግን እስቲ እዚህ ነው የምንገባው። ሳሚቶ ይባላል። እስቲ ገብተን የዛሬውን ብቻ ገዝተን እንውጣ ማለት ነው። So መጀመሪያ ውጪ ላይ እንደዚህ ጋሪዎች ታገኛላችሁ። ጋሪዎቻችሁን ይዛችሁ Alright, so መጀመሪያ እንደገባችሁ guys ያው ፊት ለፊት እንደምታዩት የ fruit መአት ነው ያለው። By the way ጃፓን ላይ guys fruit በጣም ውድ ነው፣ በጣም ማለት ነው። እንደውም አሁን የተወሰነ ትንሽ ጊዜያቸው ሲሆን ለምሳሌ የ apple ጊዜ ሲሆን apple ይረክሳል። የማንጎ ጊዜ ሲሆን ማንጎ ጭራሽ ማንጎ ጊዜም የለውም፣ ውድ ነው ሁሌም። እና እስቲ አሁን እዚህ ጋር ወይኖች እያየው ነው። ውድ ናቸው አታዩም? ወይኖቹ ራሱ ይቺ guys 400 almost 500 ምናምን ብር ማለት ነው። ይቺኛዋ ወይን ማለት በስመ አብ። እና ቅርጫት አላነሳውም ነበረ። So ቅርጫታችንን ከዚህ ላይ እናነሳለን። እና ይሄንን ወይን እስቲ ቆይ ሊያዘው አልያዘው guys፣ I think it's ውድ ነው አይደለ? ውድ ነው guys። ግን እስቲ እሺ እንያዘው በቃ ይሄንን ይዘናል። ከዛ ያው ነገም ጾም ነው። ሲቀጥል ደግሞ አሁን workout ም እያደረግን ስለሆነ ሙዝ ወሳኝ ነገር ነው። በዛ ይችን ሙዝ እናነሳለን። ሙዝ ራሱ guys almost 200 ምናምን የን ነው ብቻ። እሺ ይሄንን ሙዝ I think ሁለት ይበቃናል። ከዛ እዚህ ጋር አሁን ሙቀት ስለሆነ watermelon ይቀንሳል። ይሄኛውን ትልቁ ሙሉውን 2700 ምናምን ነው የሚሸጠው። ግን ወደ ቤት ቶሎ መሄድ ስላለብኝ አንዳንድ ነገሮች በቃ pick ላርግና እንሂድ ወደ ቤት። አይመስላችሁም guys? Okay, so yeah፣ እዚህ ጋር አሁን ደስ የሚለኝ ጃፓን ላይ guys ሰላጣዎች ምናምን ነገር አትክልቶችም እንደዚህ ተቆራርጠው ታሽገው ይሸጣሉ ማለት። So እናንተ ለምሳሌ መብላት የምትፈልጉ ከሆነ just የተቆራረጠው ከሁሉም ያለውን እንደዚህ pick አድርጋችሁ መሄድ ትችላላችሁ። Actually ጧትም ይሄንን ስበላ አይታችኋል ብዬ ተስፋ አደርጋለሁ። Yeah, ግን እሺ አሁንም በኋላ ድንገት ከራበኝ ካሎሪው ትንሽ ስለሆነ ይሄንን ልያዘው። ከዛ ሰላጣ ምናምን አንፈልግም።
その他のキャッシュレス決済ご利用時は、ポイント割引。
ከዛ I think ዶሮአችንን አንስተን guys ቶሎ እንሂድ። Mother እቤት እየጠበቀችኝ ስለሆነ ቶሎ መሄድ አለብኝ። Okay, ይሄም አስፈላጊ ነው። I think አሳ፣ የ salmon አሳ የሚጠበሰው think። እሺ ይሄንን እንያዘው። አሪፍ ይመስላል። ይሄንን ሁለት እንያዝ እስከ ይሄንን like ከነገ ወዲያም ምናምን ብንበላው ማለት ነው ከጾም በኋላ። ሱሺ ምናምን አንፈልግም። ዶሮ ጋር እንሂድ። ሱፐር ማርኬቱ guys እዩት፣ በጣም ትልቅ ነው። ከዛ guys የሚያስቅ ነገር ላሳያችሁ። ስጋ ማለት ነው በጣም ውድ ነው። በጣም like ከምላችሁ በላይ ማለት ነው። Even አሁን ይቺ guys ሩብ እኮ ሩብ ኪሎ አትሆንም፣ ግን almost 1700 ነው የምትሸጠው። ሩብ ኪሎ ማትሆን ስጋ ማለት ነው። እና ስጋ በጣም ነው የሚያምረን። የምታያቸው ራሱ እንዳለ 1000 ምናምን ምናምን በቃ ውድ ናቸው እንዳለ። ደግሞ በዛ ላይ ብጥስጥስ አድርገው ነው የሚሸጡላችሁ እንጂ ይሄ እንትኑን አታገኙትም። እንዴት ነው በደንብ ሙሉውን ምናምን አታገኙትም ማለት ነው። እዚህ ሀገር ዶሮ ነው፣ ዶሮ በቃ ይኸው ዶሮ ርካሽ ነው። ዶሮ በጣም ርካሽ ነው። So እኔም አሁን ዶሮዬን አነሳለሁ። Chicken breast ነው obviously breast ነው አሪፉ። ስለዚህ የተወሰነ chicken breast አነሳለሁ። ይሄኛውን፣ ይሄኛውን እና አንድ I think ልጨምር በቃ አሪፍ አይደለም። ይሄን ከጨመርኩ ይበቃል። Yep. ከዛ vegetable ፈልጋለሁ። Vegetable ደግሞ guys የምፈልገው ምን መሰላችሁ? ብሮኮሊ ነው። ብሮኮሊ እንትን አለ like fresh ኡ ገና በቃ እሱን ከትፋችሁ ምናምን ማስቀመጡ ራሱ መከራ ነው ማለት። ስለዛ አለ ሌላ፣ እሱን አሳያችኋለሁ። ቆይ በረዶ ቤት ውስጥ ማለት። እነዚህ ደግሞ guys marinate ተደርገው የሚሸጡ ናቸው እና like እናንተ በቃ marinate ማድረግም ምንም ማድረግ አይጠበቅባችሁም። Just ወስዳችሁ መጥበስ ብቻ ነው። ቆይ ላሳያችሁ። Yeah, በዚህ ጋር ማያችኋቸው እነዚህ አሳማ ምናምን ስለሆኑ ነው እንጂ በቃ just ጠብሳችሁ መብላት ብቻ ነው። ዶሮ ካገኘውኝ ጠብሼ ብበላ ደስ ይለኛል። ይሄ አሁን 171 ካሎሪ ነው። Oh, okay፣ ይሄ አሪፍ ነው guys። አሁን ለራት ምንም ማድረግ አይጠበቅብኝም። Just ይችን ብቻ ጠበስ ጠበስ አድርጌ በሩዜ ይበላሉ። Yeah guys፣ ተገኝቷል ተገኝቷል። በቃ ይችን እንደዚሁ እናርጋት። 150 ካሎሪ ስለሆነች አሪፍ ነው። Alright, so ቀጥሎ ያልኳችሁን vegetable አንስተን ወደ ቤት። እኔ ከቆየው ብዙ ብዙ ነገር ላነሳ ስለምችል ብዙም ጊዜ መግደል አያስፈልግም። So እነዚህ guys ሽንኩርቱ ምኑ ምኑም በቃ ተከትፎ እንዳለ ማለት እዚህ ውስጥ ይገባላችኋል፣ በረዶ ተደርጎ ማለት። ከዛ ውስጥ እናንተ እያወጣችሁ መብላት ነው። አሁን ይሄ እዩት ብሮኮሊ ይላል። Just በረዶ ተደርጎ እንዳለ ብሮኮሊ ነው ማለት። So ይቺን እያወጣችሁ ብሮኮሊያችሁን እያበሰላችሁ መብላት ትችላላችሁ። ጎመን ራሱ አለላችሁ guys፣ ጎመን ምናምን። እኔ አሁን ብሮኮሊ ብቻ ስለሆነ የምፈልገው just ብሮኮሊ በደንብ ወሰድኩኝ። በቃ ከዚህ በኋላ ምንም ማንሳት የለብኝም guys፣ ዝም ብዬ ወደ ቤቴ ብሄድ ይሻላል። እና እዚህ ጋር ደግሞ ይኸውት ምግቦች ማለት የተሰሩ ምግቦች ይሸጣሉ። አያችኋቸው? አሁን እነዚህን ገዝታችሁ ገብታችሁ ብቻ ዝም ብላችሁ መብላት ትችላላችሁ። እና በጣም በጣም አሪፍ ናቸው። ሱፐር ማርኬቱ በቃ የሌለው ነገር የለም ማለት ነው። Oh፣ የረሳሁት ነገር guys፣ እንቁላል። እንቁላልማ must ነው። እንቁላል ግድ ነው። እችኛዋን እንቁላል፣ እችኛዋንም፣ yep፣ በቃ ከዚህ በኋላ ከፍዬ መውጣት ነው። እና ይሄንን ሱፐር ማርኬት ግን በሌላ ቪዲዮ like ሙሉን አስጎበኛችኋለሁ። ዛሬ just ገዛዝቶ ለመሄድ ብቻ ነው። Even ውስጡ guys bakery ያለው ምናምን ነገር እና ሙሉውን በሌላ ቪዲዮ አስጎበኛችኋለሁ። አሁን ይችን ብቻ ገዛዝቼ ወደ ቤቴ ሄጄ እራታችንን ሰርቶ መብላት ነው። በቃ ሌላ ምንም አይቀርም። እና የሚከፈለው ራሱ በሰልፍ ነው፣ በራሳችሁ ነው። Just ፌስታላችሁን ከዚህ ጋር ትወስዳላችሁ። ከዛ በኋላ ቦታ እዚህ ተሰልፋችሁ እዚህ ፊት ለፊት እንደዚህ ይሄንን ታስቀምጡና ፌስታሉን መጀመሪያ scan አድርጋችሁ በቃ እዚህ ላይ ይሄን አስጀምራችሁ scan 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 እያደረጋችሁ ከታችሁ ከዛ እዚህ ጋር ትከፍላላችሁ። Then ይዛችሁ መውጣት ትችላላችሁ ማለት ነው። Yeah, so ሰዓት ላለመግደል እንደዚህ ከፍለን ነው ይዘን የምንወጣው። Just እሱን ላሳያችሁ ብዬ ነው። እና እዚህ ጋር ካሜራ አለ፣ የምትከቱት ምናምን ሁሉም ነገር ይታያል ማለት ነው። Yeah guys, so ውጭ አገኛችኋለሁ። የትም እንዳትሄዱ guys። ሁለት ፌስታል ምግብ ገዝቼ 7000 ብር ልክፈል? ኧረ በስመ አብ። እውነት እውነት እውነታቸውን ነው። እኔ ብዙ ጊዜ ሚስቴ ነች shop የምታደርገውና ዛሬ ተረዳኋት። እጂ የምር guys፣ ይቺን ሁለት ፌስታል ነው የገዛሁት። አይታችኋል፣ like ያነሷቸው ነገሮች አይታችኋል። ለእነሱ ማለት 7000 ብር ከፈልኩ። ያው almost ብራቸው አሁን ተመሳሳይ ነው ከኢትዮጵያ ጋር፣ 7000 ብር። ኧረ ጉዴ! ኖርናታ guys፣ ኖርናት ኖርናት። እዴ በቃ ለማንኛውም አሁን ወደ ቤት እየሄድኩኝ ነው። ገብቼ እስቲ በቃ ሰርቼ እበላለሁ። ቪዲዮአችንን እዚሁ ጋር ብንጨርሰው አሪፍ ይመስለኛል። ማለትም እላፊ እንዳይረዝምባችሁ፣ ሲረዝም እናንተም ይሰለቻችኋል። ስለዚህ ቀጣይ ነገ በሌላ ቪዲዮ እንገናኛለን። እንደነገርኳችሁ ጂም ዛሬ ያልቀረጽኩላችሁ ልጁን ቅረጸኝ ብዬ ሰጥቼው ነበር ጓደኛዬ፣ ግን he was like የቀረጸ እየመሰለው ምንም የቀረጸው ነገር የለምና it's fine anyways፣ ነገ ቀርጽላችኋለሁ እና አሁን ወደ ቤት እየሄድኩኝ ነው። በቀጣይ ቪዲዮ እስከምንገናኝ ድረስ የትም እንዳትሄዱ፣ like፣ share፣ subscribe ማድረጋችሁንም እንዳትረሱ። ጃፓንኛ መማር ለምትፈልጉ ሰዎች ደግሞ ከስር ባለው ቁጥር ደውሉልን። በቀጣይ ቪዲዮ እስከምንገናኝ ድረስ peace out።